ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። እና አላህ Subhanahu Wa Ta'ala አፈላ የተደበሩነ አልቁርአን አም ዐላ ቁሉቢና አቅፋሉሃ፣ የሰው ልጆች ጌታቸው ያወረደላቸውን መለኮታዊ መመሪያ ለምን ከልብ አያስተውሉትም? ይሄን ቢያስተውሉ እኮ ኑሮ ለችግራቸው ሁሉ መፍትሄ ያገኙ ነበር በቁርአን ውስጥ ይላል። ይህንን ነው ተኛ የሚፈልግብን ማለት ነው። ቃላቱን ብቻ ማነብነብ ሳይሆን መልእክቱን መረዳትና በማንኛውም ገጽታ ለሰው ልጅ የሚጠቅመውን ሁሉ ነገር ነግሯል፣ አስተምሯል ማለት ነው። የሚጎዳውን ነገር አሳውቋል፣ አስጠንቅቋል። ቁርአንን ማወቅና ከጌታ ጋር መተዋወቅ ስለሚያስከትል ነው ማለት ነው። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ፣ ለአላህ Subhanahu Wa Ta'ala መልካምና ውብ የሆኑ የማዕረግ ስሞች አሉት። እነዛን መልካም ስሞቹን ተጠቅማችሁ በሱ በማወደስና በማባበል በመጸለይ ጌታችሁን ለምኑ ይላል አላህ Subhanahu Wa Ta'ala። እና ራሱን በራሱ ማስተዋወቁ ነው። አላህ መልካም ስሞች አሉት። መልካም ስሞች ተጠሪውን መልካምነት ይገልጻሉ ማለት ነው። አንድ ታላቅ የሆነ ነገር የተለያዩ ማመኳሻና ማወደሻ ስሞች ይኖረዋል በፍጡር ደረጃ እንኳን። አላህ ደግሞ ረበል ዓለሚን እንደመሆኑ ውብና መልካም የሆኑ የክብርና የማዕረግ በርካታ ስሞች አሉት። እነዛን በርካታ ስሞችን አውቃችሁ በእነሱ እያባበላችሁና እያወደሳችሁ ለምኑት ጌታ ጋር ለመገናኘት ከፈለጋችሁ በላቸው ይላል። እና አስማኡላህ አልሑስና የተባሉት መጥሪያው ቃሉ ከመጠሪያው ከአካሉ ጋር የተስማማ የተመጣጠነ ማለት ነው። የሰዎች ስምና ተጠሪዎቹ የተለያዩ ናቸው። ብዙ ጊዜ ማንም ሰው ለልጁ ጥሩ ስም አወጣው ብሎ መርጦ ነው የሚያወጣው። ግን ያ ስም ከተጨባጭ ከሰውነቱ ከማንነቱ ጋራ አይሄድም ብዙ ጊዜ ማለት ነው። ተቃራኒ ነው የሚሆነው። አንተ ያው ልጅ ጥሩ እንዲሆን ትፈልጋለህ፣ የጀግና ስም ትሰጠዋለህ፣ የቸር ስም ትሰጠዋለህ፣ የደግ ስም ትሰጠዋለህ፣ የፈለከውን በለው። በመጨረሻ ግን መሐመድ ተብሎ ሲያበቃ ሸይጣን ይሆናል ስራው ማለት ነው። ይሄ እንግዲህ ስሙ ያለ ስም ያለ ተጠሪ ዝም ብሎ የተጣለ ስም ነው ማለት ነው። ተቃራኒ ነገር ነው። እና የመጨረሻ ፈሪ የሆነውን ሰውዬ አንበሳ ትለዋለህ ማለት ነው። ምን ትርጉም አለው? የአላህ ስሞች ግን ማንነቱ ጋር የተስማሙ ናቸው። የፈለገውን ስም የአላህ ያስቀመጠው ስም የተጋነነ የሚባል ስም የለም ማለት ነው። ወይም የማይመጥን የሚባል ነገር የለም። አላህ ዓሊም ነው ከተባለ ዒልሙ ኩል ሰማዋት ወልአርድ፣ እውቀቱ ከዚህ ወዲህ ከዚህ ወዲያ ተብሎ የሚለካ የሚደካ አይደለም። ዓለምን በሙሉ ያካተተ እውቀት ስላለው ነው ዓሊም ነው የተባለው። ሐሊም ነው ከተባለም ታጋሽ ማለት ነው። ሐሊምነቱን የምናየው ነው። ሰው ለው ያአኹዙ ላሁ الناس بما كسبوا ما ترك على ظهرها ይላል። ሰዎች በጥፋትና በክፋታቸው እለት በእለት ብቆጣጠራቸው በምድር ላይ አንዲት ህይወት ኑሯት የምትንቀሳቀስ ነገር አይኖርም ነበር እንደ ጥፋታችሁ። ግን በትዕግስቴ ዝም እላችኋለሁ ያላየሁ መስሌ ይላል። ቀዲር ነው ይላል። ቁድራው ዓለምን በሙሉ የዓለምን መረዳት ሰማያት ምድርን በስድስት ቀን ፈጥሮ ያጠናቀቀ ጌታ ነው። ይሄ አይነት እንግዲህ ቁድራ ስላለው ቀዲር ነው ይባላል ማለት ነው። እንዳውም ቃሉ አይገልጠውም ማለት ይቻላል ተጨባጭ ሁኔታውን ማለት ነው። እና ሰሚዕ ነው ከተባለም እንደዚህ ነው። አንተ የምትሰማው እዚህ አካባቢ በአቅራቢያ ከፍ ያለችውን ድምጽ ብቻ ነው። የተለያዩ ድምጾች እንደ ገበያ ለምሳሌ በምትገባ ጊዜ ሲንጣጣ ዙሪያውን አንዱንም መስማት ያቅታል። እዛማ ውስጥ ነኝ አይሰማኝም ትላለህ። ድምጾች በበዙ ቁጥር መስማትህ እየደከመ ነው የሚሄደው ማለት ነው። አላህ ግን የዓለምን ድምጾች በሙሉ እንደ አንድ ሰው ነው የሚሰማቸው ማለት ነው። በሙሉ በቅርብ በሩቅ ያለው የዓለምን ቋንቋ በሙሉ የሰውን ብቻ አይደለም፣ የጅኖችንም፣ የእንስሳትንም፣ የነፍሳትንም፣ የእጽዋትንም ሁሉ ድምጽ በሙሉ ዘንዳ ተሰሚ ነው። ይሄ አይነት እንግዲህ እንትን ስላለው ነው ሰሚዕ ነው የሚባለው ማለት ነው። ሌላውም ረህማን ረሂም የሚለው ስም ለምሳሌ ሩህሩህ ነው። አንተ ሩህሩህ የምትባለው ወይ ለአንድ ሰው ወይ ለሁለት ሰው ወይ ለሚስት ወይ ለልጅህ ነው። የሱ ረህማ ግን ወረህመቲ ወሲዐት ኩለ ሸይ ይላል፣ ሁሉን ነገር ያካትታል።
ይሄ ሁሉ ፍጥረታት ስንቱን ካፊር ስንቱን ፋጅር የሚቀልበው የሚያቀማጥለው እሱ እየወነጀለው እየተዋጋው እሱ ግን ይቀልበዋል ማለት ነው። ይህ እንዲህ እያለ እንግዲህ 99 إن لله 99 اسما 100 إلا واحدة ለመቶ አንድ ብቻ የጎደለው 99 አንኳር ስሞች አሉት በእኛ ዲን በቁርአንና በሐዲስ ሶሒህ የመጡ ማለት ነው። እነዚህ ሁሉ ስም ባለቤት መሆኑን አውቀህ እሱ ልለምን ስትፈልግ በእነዚህ የክብር ስሞቹ አባብለው እንጂ ባብዶ እየበሸህ እያትበል። ያዘዘህ በራሱ ስም እንዲታወድሰው ነው፣ በፍጡር ስም አይደለም እንዲታወድሰው የሚፈልገው ማለት ነው። እና ይሄንን እንግዲህ መመሪያ ነው እያስቀመጠ ያለው። ብዙ ጊዜ ዱዓ ስናረግ ሩጠው ሰዎች የተለያዩ ባዕዲያን ነገሮችን ነው እንትን ሲሉ በገሌ ይሁንብህ በገሌ ይሁንብህ ሲሉ ነው የምትሰማው። አላህ ያ አርሐመ ራሂሚን የሚል ዱዓ አድራጊ ብዙ ጊዜ አትሰማም። ያ አክረመል አክረሚን፣ ያ ዐዚም፣ ያ ከሪም፣ ያ ጀባር ብለህ ለምን በሱ ባዘዘህ መልክ እኔን ለመፈለግ መለመን ትፈልጋላችሁ? አዎ እኔን እንዲሰማችሁና አቤታችሁ እንዲቀበላችሁ ከፈለጋችሁ ادعوني بأسماء الحسنى እያለ ነው አላህ Subhanahu Wa Ta'ala። እነዚህ 99 የተባሉ ስሞች ደግሞ እነሱን ማወቅና በእነሱ መጠቀም ጉዳያችንን ለማስፈጸም ብቻ ሳይሆን መን አህሷሃ ደኸለል ጀነህ አሉ። የአላህን ስሞች ጠንቅቆ ያወቀ ሰው በዛ ሳቢያ ጀነት ለመግባት ይበቃል እስከ ማለት። ይሄን ያህል ዋጋ ያለውን ነገር ግን እኛ አናውቅም። አሁን አስማኡላህ አልሁስና እስቲ ማን ያሐፈዘው ብንል ገኝ ይሆን አንድ ሁለት ሰው ማሻአላህ። የተለያዩ ዜማዎችን ግን ብንጠየቅ እናመጣለን። በአውሮፓ በአሲያ በእንትና ሳይቀር የዘፋኞቹ፣ የሙዚቀኞቹ፣ የስፖርተኞቹ የስሞች እናመጣለን። ውድድር ቢከፈት አሁን የአላህን ስም አምጡ ቢባል ግን አሁን ወይ ሶስት ወይ አራት የማያልፍ ነው አብዛኛው ማለት ነው። እና 99 የተባሉትም ደግሞ ይሄ ብቻ ማለት አይደለም። አስአሉከ ቢኩል እስሚን ሁወ ለክ ሰመይተ ቢሂ ነፍሰክ አው አንዘልተሁ ፊ ኪታቢክ አው አለምተሁ አሐደ ሚን ኸልቂክ አው እስተእሰርተ ቢሂ ፊ ዕልሚል ገይቢ ዒንደክ ይላል ፊ ሙስነድ አህመድ። ከዚህም በላይ ከ400 በላይ ነው የአላህ ስም። ግን ቢያንስ 100ውን እንኳን አካባቢ ወቁ ይላል አላህ Subhanahu Wa Ta'ala። 100ዎቹ ትምህርቶቹ ናቸው። ከዛ መካከል እንደ ነሙዘጅ ነው የተወሰዱት ሩብ ማለት ነው። ከዛ በላይ ማንም ፍጡር የማያውቀው ለራሱ ብቻ በሚስጥር የያዘውም ስም አለው አሉ። ይሄ ሁሉ ተትቶ ግን በማይረባው በቅራቅንቦው ነው የምንጠይቀው ስንጠይቅ ማለት ነው። እዚህ ግባ በማይባለው በፍቁራው በጠንቋው ስም ነው ጌታን የምናወድሰው። ወሊላሂ አልአስማኡል ሁስና መልካምና ውብ የሆኑ ስሞች አሉትና ፈድዑሁ ቢሃ ጌታን መጠየቅ አቤቱ ማለት ተፈለግ በነዛ በክብርና በማዕረግ ስሞቹ እየጠራችሁ አባብሉ ታወድሱት። ወዘሩ الذين يلحدون في اسمائه የሱን ስሞች የሚያወላግዱትን ሰዎች ተዋቸው እነሱ ተይዞላቸዋል ይላል። يلحدون ማለት የአላህን ስም በተለያየ መልኩ የሚያዛቡ ተንኮለኞች አሉ፣ ወስላቶች። እነሱን ዝም በል ተይዞላቸዋል ይላል አላህ Subhanahu Wa Ta'ala። እና የአላህን ስም የሚያዛቡ የሚባሉት የተለያዩ ናቸው። አንደኛ ሙሽሪኩል አረብ የአላህን ስም ለጣዖቶቻቸው ስም ሲያወጡ ከሱ ስም እየቀነጨቡ እየኮረጁ ይወስዱ ነበር። አላህ ከሚለው አላት ይልሃል። ላት የሚለው ጣዖት አላህ ከሚለው ቃል ተቀንጭቦ የተወሰደ ነው ማለት ነው። አልዓዚዝ ከሚለው ስም ዑዛ የሚል የጣዖት ስም ፈጠሩ ማለት ነው። አልመናት የሚለው ደግሞ መናን ከሚለው ከአላህ ስም የተወሰደ። እንግዲህ የድፍረታቸው ድፍረት የኔን ስም ለተቃራኒዎች አንድ ለማይፈይዱ ጣዖቶች ወስደው የኔን ስም እየቀነጫጨቡ ለጣዖቶቻቸው ያድላሉ አወናባጆች። እነሱማ ዝም በል ተይዞላቸዋል። አንተ ግን ሙእሚን ነህና የጌታህን ስም በአግባቡ እየጠራህ አወድሰኝ፣ በሱ አባብለኝ ጠይቀኝ፣ እሰጥሃለሁ የምፈልገውን ነገር። እነዛኞቹ ግን በእኔ ስም የሚጫወቱና የሚሳለቁት ተይዞላቸዋል ይላል ማለት ነው። እንደገና የአላህን ስሞች ተሽቢህ የሚያረጉ ሰዎችም ተሙልሂዶቹ አንዱ ነው፣ ሌላው ክፍል ናቸው ማለት ነው። የአላህን ስም በፍጡር ባህሪያት የሚመስሉ ሙጀሲሞች አሉ። ለምሳሌ አለል አርሽ እስተዋ እነ አርረህማኑ አለል አርሽ እስተዋ ሲባል ከይፈ እስተዋ በሚል ጊዜ እስተዋ ከእስተዋ ያኒ አለል ኩርሲ ያዛ ብለው የሚገልጹ ሰዎች አሉ።
እና ያው እኔ ወንበር ላይ ተቀምጫለሁ አይደለም፣ እሱም አርሽ ላይ እንደዚህ ተደላድሎ ተቀምጧል ማለት ነው ይላል። فلا تضربوا لله الامثال ليس كمثله شيء وهو السميع العليم የሚለውን ደፍጥጦ ማለት ነው። ይሄም ሌላው ሙሐሪፍ ነው ማለት ነው። እስቲዋ يعلم كما يعلمه ربنا ويرضاه ማለት አለብህ። እሱ በሚፈልገው መልክ እስቲዋ እኛለሁ ብሏል እንዳለው ነው። እኔ ዝርዝር ውስጥ አልገባም ማለትን ትቶ በሱ አቀማመጥ የሚመስላለ ማለት ነው። ተሽቢህ የሚያረጉ ተእዊል የሚያደርጉትም ደግሞ ማለት ነው። ተእዊል ቃልን ትክክለኛውን ቃል ትተው ያልሆነ ቃል አምጥተው በዛ የሚያጠማዝዙ የሚያወራርሱም አሉ ማለት ነው። ተክይፍ የሚያረጉም አሉ። አላህ አዚም ነው በሚለው ጊዜ አላህ አዚምነቱ ምን ያህል ነው ሲባል ግዙፍ ነው በሚሉት በአንድ ነገር ሊመስሉት ይችላሉ ማለት ነው። ይሄም አላህን የተለየ ቅርጽ መስጠት በፍጡሮቹ መቃስ ማውጣት ማለት ነው። ተሽቢህ የሚለውም እንደዛው ይመጣል። ታዕጢል የሚለውም የአላህ ስም እንግዲህ ትርጉም ያለው ነው። ተትርጉምም ትርጉም በጣም የሰፋ የሆነ መልእክት ያለው ነገር ሆኖ እያለ ግን የአላህ ስም በሚወሳ ጊዜ ይሄ አትተርጉሙት ተብሏል፣ ትርጉም የለውም ዝም ብለህ ለፈው ዲገፈው ይላል። ትርጉም የሌለው ነገር እንዴት በቁርአን አልዓዚም ውስጥ ይኖራል? እና ፋይዳ ቢስ ነገር የለም ቁርአን ውስጥ። ግን እነሱ አንድ ነገር ተፍሲር ከሰጠነው ተሽቢህ ይመጣብናል ብለው በዛ ስጋት ጭራሹን ትርጉም እንደሌለው አድርገው የሚረዱ አሉ ማለት ነው። ይሄም ሌላው ጥፋት ነው። እነዚህ ሁሉ ዩልሂዱነ በሚለው ውስጥ ሊካተቱ ይችላሉ ማለት ነው። ሰዩጅዘውነ ማ ካኑ ያዕመሉን እና የአላህን ስም የሚያወላግዱና የሚያጣምሙ ወይም ትርጉም አልባ የሚያደርጉ ሁሉ በሚሰሩት ደባ ይመነዳሉ፣ ነገ ዋጋቸውን ያገኛሉ ሲል ያስጠነቅቃል ማለት ነው። ወሚመን ኸለቅና ኡመቱን የህዱነ ቢልሐቅ። ከዛ ቀጥሎ ደግሞ እነዚህ እንግዲህ በተለያየ መልክ የተሳሳቱትና ከመስመር ያፈነገጡትን ከገሰጠና ታስጠነቀቀ በኋላ ደጎቹንና ጥንቁቆቹን ደግሞ ያወድሳቸዋል በአንጻሩ ማለት ነው። እንግዲህ የሰው ልጆች በታሪካቸው አብዛኛዎቹ አጥፊዎቹና አክፊዎቹ ናቸው የሚበዙት። ከጥንት ታሪክም ቢሆን ከቅርብ ከናንተውም ቢሆን ብዙ ጊዜ የተሳሳቱት ቢበዙም ግን አለል ኸይር የለም አላህ የሚወዳቸው የሉም ማለት እንዳይመስላችሁ ይላል። ከፈጠርናቸው ፍጥረታቶች መካከል ኡመቶች አሉ፣ في كل زمان ومكان ቡድኖች ጭፍሮች አሉ። የህዱነ ቢልሐቂ ራሳቸውንና ወገኖቻቸውን በሐቅ የሚመሩ ይላል። እንግዲህ አብዛኛው ጠማማ ቢሆንም እንወርባይ ቢሆንም ከነዛ መካከል ደግሞ አላህ የመረጣቸውና የባረካቸው በየዘመኑና በየሀገሩ በዛ በጨለማ ውስጥ ደግሞ ማብራት ያላቸው ሰዎች አሉ፣ በሐቅ የሚመሩ። ወቢሂ ያዕዲሉን በዛ ባወቁት ሐቅ የሚሰሩና ሌሎቹንም የሚዳኙና የሚያስተባብሩ ይላል ማለት ነው። ላ ተዛሉ ጣኢፈቱ ኡመቲ ዛሂሪና አለል ሐቅ በሚለው ሐዲስ የተብራራው ነው ይሄ አያት ማለት ነው። እና በእኔ ኡመቶች ውስጥ እያሽቆለቆለ ይሄዳል። ኸይሩል ቁሩኒ ቀርኒ ثم الذين يلونهم ثم الذين يلونهم ካሉ በኋላ ولا تزال طائفة في أمتي ظاهرة على الحق لا يضرها من خذلها ولا من خالفها حتى يأتي أمر الله አሉ። በእኔ ኡመቶች ውስጥ ኸይረኞች ጀማዓዎች አይጠፉም። ምናልባት እንግዲህ አንዳንድ ጊዜ ሰው የማያቸው ጎልተው የማይታዩ ሊሆኑ ይችላሉ፣ ሊዋጡ ይችላሉ። ግን የሐቅ ባለቤት የሆኑ ቡድኖች በኡመቶች ውስጥ እስከ ቂያማ ቀን ድረስ ይገኛሉ ያሉት ከዛ አያት በመነሳት ነው። ከፈጠርናቸው ፍጥረታቶች መካከል ትናንትም እንዳሉ አሁንም እስከ መጨረሻው ድረስ የህዱነ ቢልሐቅ ራሳቸውና ሌሎች ወገኖቻቸውንም በሐቅ ለመምራት የሚሞክሩ አሉ፣ የሐቅ ጓዶች ማለት ነው። ወቢሂ ያዕዲሉን ማለት ወቢሃዛ الحق يقومون ويعملون ويقضون للناس በዚህ ባመኑበትና ባወቁት ሐቅ ይሰሩበታል አቅም በፈቀደ ቁጥር፣ ሌሎቹንም ደግሞ ይዳኙበታል። ለማንም ለምንም ሳያደሉ ሐቁን የሚፈርዱና የሚያስተምሩ አሉ በማለት ያወድሳቸዋል። እነዚህ ጧኢፈተን መንሱራ አናጂያ በመባል የሚታወቁት እነዚህ ናቸው። ቁጥራቸው ሊያንስ ይችላል፣ ሀገራቸው ሊቀያየር ይችላል። በአንድ ወቅት በምስራቅ ሊኖሩ ይችላሉ፣ በሌላ ጊዜ ደግሞ ምዕራብ ሊሆኑ ይችላሉ።
ጊዜ መካከል ደቡብ፣ ሰሜን ሊሆኑ ይችላሉ። ብቻ ፊ ኡመቲ ሙሐመድ አህለል ሐቅ አይጠፋም ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ ናሙና ነው ማለት ነው። ቢያንስ ዘሩ እንዳይጠፋ አላህ ዶማን ሰጥቶታል ማለት ነው። እነዚህ ሰዎች እነማን ናቸው ብለህ ብትፈልጋቸው በቀጥታ ጎልተው ላታገኛቸው ትችላለህ፣ ወይም ደግሞ ተመሳሳይ ሊሆንብህ ይችላል። በአሁኑ ጊዜ ግን አህለል ضلال ፊረቀ ضاላ በጣም ብዙ ናቸው። እያንዳንዱ ግን እኔ ነኝ ትክክለኛው ሲል ነው የምታገኘው ማለት ነው። ራሱን ይቀድሳል፣ ሌላውን ያንኳስሳል። ይህ አይደለም፣ በአላህ ሚዛን ነው የሚታወቁት ማለት ነው። አለበለዚያ እኔ መጥፎ ነኝ የሚል ይችላል እንዴ? መጥፎ ቢሆንማ አያን ነገር አይከተልም እኮ። በራሱ አስተሳሰብ ኩሉ ህዝብን ቢማ ለደይህም ፈሪሁን ነው። ሁሉም ሰው እኔ ነኝ የሚሻለው ማለቱ የተለመደ ነው። እንኳን ሙስሊም ነኝ የሚለው ቀርቶ ይሁዲ እኛንም ያህል የለም አይደል የሚሉት፣ ነስራኒም እንደዛው ነው። መጁሲም ሹዩዒም ከኛ የበለጠ ትክክለኛ የለም ብሎ ነው የሚያምነው። ሰው ራሱን ስላወደሰ አይደለም ጥሩ የሚሆነው፣ በአላህ ሚዛን ነው የሚለካው ማለት ነው። በአላህ ሚዛን ተለክተው የሚያልፉትን ደግሞ እሱ ነው የሚያውቃቸው። ምናልባት አንዳንድ ጊዜ ጠንከርና ጎላ ብለው ሊወጡ ይችላሉ። ያኔ ሰውም ሊያውቃቸው ይችላል። በጣም ጫናው ሲከብድ ግን ሌላው ያጠላባቸውና እያሉ እንደሌሉ ሊሆኑ ይችላሉ። በራሳቸው ዙሪያ ይሆናል ስራቸው ማለት ነው። ወለዚነ ከዘቡ ቢአያቲና፣ ለማንኛውም እነዚያ በአንቀጾቻችን የሚያስተባብሉት እነዚህ ያው ብዙዎቹ ናቸውና በየዘመኑ የአላህን አንቀጾች የሚያስተባብሉ አራዊቶች መቼም እነሱ በገፍ ነው የሚገኙት። እነሱ ደግሞ በምን መልክ ነው የምታያቸው ታላችሁኝ? ሰነስተድርጅሁም ሚን ሐይሱ ላ ያዕለሙን፣ በማያውቁበት መልክ አዘናግተን ድባቅ እንደምንመታቸው ነው እነሱንማ ይላል አላህ። እንግዲህ ከአላህ ፈቃድ አፈንግጠው ማን አለብን ብለው የሚያቅራሩትና የሚጮሁትማ ዓለምን የሚያምሱት ለተወሰነ ጊዜ ነው ያዋስኳቸው። ጉልበቱን፣ ሀብቱን፣ እውቀቱን፣ ትጥቁን ሰጥቻቸዋለሁኝ። ከዛ በኋላ እኔ በሰጠኋቸው ኃይል ታጅበው ዓለምን ያምሳሉ ማለት ነው። ሐቀኛ እነሱ መስለው ያቅራራሉ። ይበሉ እንጂ ቀጠሯቸው እስከምትደርስ ነው። እያበላሁ እያጠጣሁ እያዘጋጀሁ እየሞከትኩኝ እያደለብኩኝ አቆያቸውና ባላሰቡት መልክ አንድ ቀን አስተነፍሳቸዋለሁ ይላል አላህ Subhanahu Wa Ta'ala። ሰነስተድርጅሁም ማለት አንከብት ወደ አንድ ቦታ ወደ ማረጃ ቦታ ስትወስደው ብቻዬን ተነጥሌ ያልሄድም ተዘመዶቼ ይልና ይግረጨረጫል፣ ወዳ ወዲህ ይሯሯጣል። ጨው ታመጣና ታቀምሰዋለህ። ጨዋን ተቀመሰ በኋላ ይከተልሃል በቀላሉ። የተከተለ ማረጃው ቦታ ድረስ ትወስደውና በቀላሉ ታርደዋለህ። አዳውላህም እንደዛ ናቸው ነው የሚለው አላህ Subhanahu Wa Ta'ala። ልክ አላህን እየወነጀለ እየካደ እያስተባበለ ግፍ እየፈጸመ ህዝብን እያመሰ እያተራመሰ አላህ የወደደኝ ይመስለዋል፣ ወይም አላህ የፈራኝ፣ አላህ የሚባለው ነገር ቢኖር ኑሮ ለምን ዝም አለኝ የሚሉ ጎበዞች አሉ። እስቲ አላህ መጥቶ ያስጥልህ አሏቸው። አሁን ማዕከላዊ ሲቀጠቀጡ የነበሩት ሰዎች ኧረ አላህን ፍራ አለ አንዱ እንደለመደ አፉ ለምዷልና ሙእሚንን አላህን ፍራ ይላል አይደለም? ኧረ አላህን ፍራ እኔ በዚህ ነገር አለ እስቲ አላህ መጥቶ ያድንህ ዛሬ አለኝ አለ። ሹፍ እነዚህ እንግዲህ አሁን ባላቸው ይሄን ጉልበት ይሄን ስልጣን ይሄን ማን ነው የሰጣቸው? እሱ ነው። ግን እነሱ ተሐዲ እስቲ አንተ አላህ ይምጣና ያድንህ ይላል። ይሄን ይበል እንጂ ሰነስተድርጅሁም እንደሱ ወዳውኑ ባሊዘው አፈርደም ባላበላው ግን በጉዞ ላይ ነው ያለነው፣ እየጎተትኩት ነው፣ ወደ መታረጃው እየወሰድኩት ነው፣ መውደቂያው ሩቅ አይሆንም ይላል አላህ Subhanahu Wa Ta'ala። ሚን ሐይሱ ላ ያዕለሙን እነሱም ይኸጥጡት የሚመኙት ለምዕተ ዓመታት ነግሰው ሊኖሩ ነው፣ ተኛ በላይ ሀያል የለም ካሁን በኋላ ብለው ነው የሚያስቡት ያሉት። ግን ባላሰበው ሁኔታ ወደ ውድቀቱ እየነዳሁት ነው አልገባውም እንጂ ይላል አላህ Subhanahu Wa Ta'ala። ወኡምሊ ለሁም ለነሱ እድሜያቸውን ለተወሰነ ጊዜ ላስረዝምላቸው እችላለሁ፣ ጸጋቸውንም ላትረፈርፍላቸው እችላለሁ። ለምን ኢነ ከይዲ መቲን የኔ ዘዴ ረቂቅ ነውና ይላል አላህ Subhanahu Wa Ta'ala። መግለጫ ሳይሰጥ በቀላሉ የወደድኩት ያከበርኩት መስሌ እያበላሁ እያጠጣሁ ሁሉ ነገር በእጁ ሁሉ ነገር በደጁ አድርጌለት ማን አለብኝ ብሎ ሲንፈላሰስ ወዳውኑ ዋጋውን የሚያገኝበት ሁኔታ ነው የሚመቻችለት።
ዘዴ በጣም ጠጣርና ረቂቅ ስለሆነ ያኔ ወቅቱ ሲደርስ ውጤቱን ያውታል። እስከዛው ተዋቸው ያናፉ ይላል አላህ Subhanahu Wa Ta'ala። አወለም የተፈከሩ ማ ቢሷሂቢሂም ሚን ጂናህ ይላል። ታዲያ የዚህ አይነቶቹ ሰዎች በከፍተኛ ደረጃ በዚህ አሳፋሪና አስቀያሚ ሁኔታ የነበሩት በነብዩ ወቅት የነበሩት ናቸው። ነብዩን እንግዲህ በአካል አላህ Subhanahu Wa Ta'ala ከመሃላቸው መርጦ የራሱን መመሪያ ቁርአንን በሚገባቸው ቋንቋ አውርዶ ኑሩ ግልጽ ሆኖ በፊታቸው እየተንጸባረቀ እያለ የአላህን መልእክተኛ ምን ይሏቸው ነበር? هذا الساحر وهذا الشاعر هذا المجنون አፋክ ይሏቸው ነበር ማለት ነው። ስለዚህ ይህን የሚሉ ሰዎች እውን አቅላላቸው? አላህ አወለም የተፈከሩ ማ ቢሷሂቢሂም ሚን ጂና፣ እንዴት ሰው አቅል እያለው ያልሆነ ነገር ማንም ሰሚ ተመልካች ታዛቢ ምን ይለኛል ማለትን ትቶ ተቃራኒውን በሰው ላይ ይለጥፋል። ማ ቢሷሂቢ ማለት ማ ቢነብይህም፣ ይሄ መሪ አድርጌ የመረጥኩላቸውና የሰየምኩላቸው ሰውዬ ሙሐመድ እብደት የሚባል ነገር ሲያልፍም አይነካውም። እሱና እብደት የትና ምንም የሚገናኙ ነገሮች አይደሉም። ግን ሰው ለመስደብ የሰውን ስም ለማጥቆር ለማጠልሸት ከፈለክ አስመስለህ ብትናገር እንኳን ትንሽ ተቀባይነት ይኖረዋል። እነዚህ ግን በተቃራኒ አዕቀለ الناس ከሰው ሁሉ የበለጠ በአእምሮ ማንም ሊወዳደረው የማይችል ብሩህ አእምሮ ያለውን ሰውዬ እብድ ነው ብለው ሲናገሩ እውን ማን ነው እብዱ? እነሱ አይደሉም? አንድ ሰው አዳኝ ነው አሉ። በረሃ ሂዶ አውሬዎችን ያድናል፣ ሚዳቋዎች ምናምን እየተኮሰ በጥይት ይመታል። እና በጣም ተኳሽ ነው። ባሻጋሪ ሚዳቋዋን ይመታታል። ሲመታት እግሯንና ጆሮዋን አጣምሮ መታት። አየል እኔን ተኳሽ እግሯንና ጆሮዋን እኮ በአንድ ጥይት መታዋት አለ። ጓደኛው ምን አለ ገረመውና፣ ኧረ አስመስለህ አውራ እንደዚህ ነገር እግርና ጆሮ የትና ተገናኝቶ አለ። መሳቂያ ትሆናለህ፣ ልብ ብለህ አውራ ሲለው፣ አይ እግሯን አንስታ እኮ ጆሮዋን ስታክ ነበር አለ። አዎ ይሄ ልክ ይመጣል አለ። የማይዛመድ ነገር ግን ቆርጠህ ቀጥለህ ዝም ብለህ ስታወራ ሌሎች ሰዎች እኮ አቅላላቸው ይታዘቡሃል። አቀልና የመጨረሻ ብልህ ብልጥ የሆነውን ሰውዬ ጅል ነው ብለህ ታወራህ አንተ ነው ሰው ጅል የሚያደርግህ ማለት ነው። ያን ሰው የሚያውቅ ሰው ሁሉ የመጨረሻ ታማኝ የሆነውን ሰውዬ ኻኢን ነው ወስላታ ነው ታልክ ደግሞ አንተ ወስላታ መሆንህን ነው ሰው የሚወስደው ማለት ነው። ይሄንን እንግዲህ ቢያንስ ነው ለትዝብት ራሳችሁን ለምን ታጋልጣላችሁ? ይሄ ወንድማችሁ እኮ እናንተ እንደምትሉት ሊሆን የሚችል ነገር አይደለም። ተእብደት በጣም የራቀ ሰው ነው። ሌላ ሰው እንኳን አቅላለው ይባላል እንኳን እሱ እብድ ከሆነ ማን ነው አቂሉ በዚች ምድር ላይ ይላል አላህ Subhanahu Wa Ta'ala። إن هو إلا نذير مبين። እና የዚህ ሰውዬ ማንነት ጠፍቷችሁ ከሆነ እኔ ልንገራችሁ፣ ለናንተ ግልጽ የሆነ አስጠንቃቂ አስተማሪ ነው። እናንተ ወገኖቹ እንዳትጠፉበት ነው ሁልጊዜ ያለመሰልቸት የመጣ አላህን ፍሩ እያለ የሚመክራችሁ። ይሄ እናንተ የማትፈልጉትን ነገር ስለተናገረ ብቻ ስሙን ለማጥፋትና ሰው እንዲሸሸው ለማድረግ እብድ ነው ትሉታላችሁ። ይሄን ማለት ደግሞ እናንተን ራሱ ትዝብት ላይ የሚጥል አባባል ነውና ሰው ተተቻችሁ ማስመስላችሁ እንኳን ተቹ። ይሄ ሰውዬ እናንተ እንደምትሉት እብድ ሳይሆን እናንተ የማትፈልጉትን ሀቅ የሚናገርና የሚያስጠነቅቅ መሆኑ ነው እብድ ያሰኘው እንጂ እንደሚታወቀው የእብደት ባህሪ ኑሮበት አይደለም ይላቸዋል ማለት ነው። አሁንም እንደዚህ ነው። ትንሽ ሙኻሊፍ የሆነ ነገር ይዞ ከመጣ ማንም ብሩህ አመለካከት ያለው ሰው ወዳውኑ ጃሂዝ የሆነች ካባ ትደረብለታለች። እሱ እኮ እንደዚህ ነው እትሃም ይደረጋል ማለት ነው። ለምን ሰው እንዳይቀርበው እንዳይከተለው ትፍለዋለህ ማለት ነው። ጠላት ትቀበዋለህ። ይሄ እንግዲህ የሽሪሮች የተንኮለኞች ልማድ ነው። እና አንድ ሰው መጥፎም ከሆነ መልካምም ከሆነ በሂደትና በይዘት ይለይለታል። ሰውን ግን ጥላቶቹ ስላብጠለጠሉትና ስላንቋሸሹት እርኩስ ነው ማለት የለባችሁም። ያ የሚባለው ነገር ምን ያህል እውነት ነው ብሎ ቆም ብሎ ማሰብ ያስፈልጋል። ጥላት ሁልጊዜም ለጥላቱ ኸይር አያስብም፣ ስሙን ለማጥፋት ወደ ኋላ አይልም። እና በአንተ ላይ ያልሆነ ትችት የሚሰነዝሩ ሰዎች ሁሉ እነሱ ራሳቸው ለትዝብት የተጋለጡ ጅሎች ናቸው አልገባቸውም እንጂ ይላል። አወለም የንዙሩ ፊ መለኩቲ السماوات والارض እንደገና አንተን ያልሆነ ስም እየለጠፉ የሚተቹትና የሚዘልፉት ሰዎች ለመሆኑ በሰማያትና በምድር ዙሪያ ያለን የጌታን የስልጣን ውጤት አያስተውሉምን? አላህ Subhanahu Wa Ta'ala ይሄንን ሰማይ ያለ መደገፊያ ያቆመ፣ ይሄን ምድር በዚህ አንጣሎ የዘረጋ፣ ይሄን ሁሉ ተራራ፣ ይሄን ሁሉ እጽዋት፣ ይሄን ሁሉ ተክል ዛፍ፣ ይሄን ሁሉ እንስሳት የፈጠረ ጌታ ምን ያህል ግዙፍ ስልጣን ያለው ጌታ ነው። ይሄ ጌታ የላከውና የመረጠው ሰው ደግሞ ምን የታደለ ሰው ነው ብለው ሰከን ብለው ማሰብ ሲገባቸው እንደገና እነሱ ሰይጣን ሆነው ሌላን ሰይጣን ሊያረጉ ይሞክራሉ፣ ይፍጨረጨራሉ። መጀመሪያ አቅል ካለህ እስቲ ሰማያትና ምድርን የፈጠረ ጌታ ስልጣኑ ኃይሉ ምን ያህል እንደሆነ ተገንዘብ እና መልእክተኛውን መዝለፍ ማለት እሱን መንቀፍ ማለት ነው ብለህ ለምን አትረዳም አቅል ካለህ? ወማ ኸለቀ Allahu ሚን ሸይ አላህ በዓለም ላይ የፈጠራቸውን ነገሮች ሁሉ እያንዳንዳቸው ብታስተውላቸው የጌታቸውን ማንነትና ምንነት ጠቋሚ እኮ ናቸው። በዚህ መልክ ለምን አታስቡም ይላል። ወአና አሳ አየኩነ ቀድ اقترበ አጀሉሁም ምናልባት እነሱ በዚህ በኩይ ተግባራቸው እየጋለቡ ብዙ የዓመታትን እንኖራለን ብለው ሲመኙ ማን ያውቃል እድሜያቸው ተጠናቆ ሊሆን ይችላል እኮ ድንገት መዘራዝርት ሊገቡ ይችላሉ። ይህንንስ ለምን ግምት ውስጥ አያስገቡትም ይላል። ሰው ሁል ጊዜ መቼም እጠፋለሁ አይልም፣ እኖራለሁ፣ እከብራለሁ፣ እነስራለሁ ነው ዜማው አይደል? ስለዚህ ስለ 100 ዓመት ተንኮል ተመሸረብ እኔ የዛሬ ዓመት ላልኖር እችላለሁኝ፣ ይልቁንስ ጌታዬ ጋር መታረቅ ይሻለኛል ለዘላለሙ ዓለም ለምን ብለው አያስቡም? ፈቢአይ ሐዲሲን ባዕደሁ ዩእሚኑን ይሄን የመሰለ በሳልና ብሩህ የሆነ መመሪያ ቁርአን አልዓዚም ሰጠን እየነገርናቸውና እያስተማርናቸው ይሄ አልዋጥላቸውና አልጥማቸው ያሉ ሰዎች ምን አይነት ወሬ ነው የሚዋጥላቸውና የሚገባቸው ይላል አላህ Subhanahu Wa Ta'ala። ሰው እንግዲህ የሚጠቅም ነገር ባየና በሰማ ቁጥር ያ ነገር ይጠቅመኛል ብሎ ከያዘው ሊጠቅመው ይችላል። ግን በዚህ ምድር ላይ በማንኛውም መልክ ከረበል ዓለሚን የተሻለ መካሪና አስተማሪ የለም። ይህንን የመሰለ ብሩህ መመሪያ አውርጄ ለዲን ለዱንያችሁ ለአካል ለመንፈሳችሁ የሚበጃችሁን የሚነግርና የሚያስተምራችሁ ቁርአን ካልተዋጠላችሁና ካልጣማችሁ ምን አይነት ዜና ነው ደስ የሚላችሁና የሚዋጥላችሁ በላቸው ይላል አላህ Subhanahu Wa Ta'ala። ይሄ አሁን ያለ ጥያቄ ነው አሁንም ማለት ነው። ቁርአን የሚሰሙት እንቅራት እንማር ብለው በሱ ዙሪያ የሚንደፋደፉት እሚንት ናቸው በጣት የሚቆጠሩት። አብዛኛው ግን የሰይጣንን መዝሙር ነው የሚያዳምጠው ማለት ነው። እና የኔን የጌታቸውን መመሪያ ያልተቀበሉና ያልተከተሉ ምን አይነት መመሪያ ነው በዛ ፈንታ የሚተኩት? የሰይጣን መዝሙር ነው፣ ሌላ ምንም ነገር የለውም ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala የሰው ልጆች አቅላቸውን ተጠቅመው ጌታ የላከላቸውን መመሪያ በስራ ላይ አውለው ራሳቸውን እንዲያድኑ ነው ደጋግሞ የሚያሰምርበት ማለት ነው። ይሄንን ያልተቀበሉ እና የለገሙት ዛሬ ዝም በላቸው ነገ ወጥመዱ ሲገቡ ያውቁታል ውጤቱን በማለት ነውና የገለጸው። አሁን እኛም ይሄንን እድል ተጠቅመን በምንችለው አቅም ጌታ የመከረንና የነገረንን ለመስማትና ለመስራት መሞከር አለብን እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ሰለላሁ ዐለይሂ ወሰለም አለ ነብይ ወአላ ሊቃ።